ሰላም ጤና ይስጥልን፣ እንደምን አላችሁ? ከአዲስ ቻምበር ዩቲዩብ ቻናል የዕለቱን የቢዝነስ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ከፍ ያለው ዋሲሁን ነኝ። የአዲስ ቻምበር ማኔጅመንት የተቋሙን የ6 ወር የስራ አፈጻጸም ገመገመም። በርካታ የቢዝነስ ተቋማትን በአባልነት ያቀፈውና ጠንካራና ተወዳዳሪ ቢዝነስና ኢኮኖሚ እንዲፈጠር የበኩሉን ድርሻ በመወጣት ላይ የሚገኘው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አዲስ ቻምበር የሪፎርም ስራዎችን በማከናወን ይበልጥ ተወዳዳሪነቱን ከፍ ለማድረግና የሚያጋጥሙ ተግዳሮቶችን ለመቋቋም በመስራት ላይ ይገኛል። ተቋሙ ባለፉት 6 ወራት ያሳየውን አፈጻጸም የገመገመ ሲሆን በዚህ መድረክ ላይ የተቋሙ ከፍተኛ የስራ ኃላፊዎችና የመምሪያ ኃላፊዎች ተገኝተዋል። በዚህ የምክክር መድረክ ላይ ተቋሙ ባለፉት 6 ወራት በስልጠና፣ በግልግል ዳኝነት፣ በንግድ ትርኢት አፈጻጸም፣ በፋይናንስ፣ በገበያና በገጽታ ግንባታና ተደራሽነት በኩል ስላስመዘገበው ስኬት፣ ስላጋጠሙ ፈተናዎች እንዲሁም የቀጣይ መፍትሄ አቅጣጫዎች ዙሪያ ፍሬያማ ውይይት አካሂዷል። በቀጣይም ምክር ቤቱ የአባላቱን ቁጥር በከፍተኛ መጠን ማሳደግ እንዳለበት፣ ተወዳዳሪና ጥራት ያላቸው አገልግሎቶችን ማቅረብ እንዳለበት፣ የፋይናንስ አቅሙን ማሳደግና ዘላቂ ማድረግ እንዳለበት እንዲሁም የተቋም የገጽታ ግንባታ ስራዎችን አጠናክሮ መቀጠል እንደሚገባ የምክር ቤቱ ዋና ጸሐፊ ዶክተር ክንዳለም ዳምጤ ምክረ ሀሳብና አቅጣጫ አስቀምጠዋል። የኢትዮ ጅቡቲ የባቡር የዋገኖች ቁጥር ከፍ በማድረግ የምልልስ አቅሙን ማሳደጉ ተሰማ። የኢትዮ ጅቡቲ ባቡር የገቢና ወጪ ጭነቶችን የማጓጓዝ አቅሙን ለማሻሻል ተጨማሪ ሎኮሞቲቮችና ዋገኖችን በመጨመር ወሳኝ ለውጦችን በማድረግ ላይ እንደሚገኝ የባቡር ኩባንያው ዋና ስራ አስፈጻሚ አቶ ታከለ ኡማ ገልጸዋል። እንደ አቶ ታከለ ገለጻ ኩባንያው 892 የነበሩትን የዋገኖች ቁጥር ወደ 935 ከፍ በማድረግ የምልልስ አቅሙን አሳድጓል። የሎኮሞቲቭ ቁጥሩንም ከ8 ወደ 21 ከፍ ማድረግ አስችሎታል። በአሁኑ ወቅት አገልግሎቱን ከእንዶዴና አዳማ ወደ ሞጆ፣ ድሬዳዋና ሰበታ የጭነት ጣቢያዎች ለማስፋፋት መቻሉን ነው ዋና ስራ አስፈጻሚ የተናገሩት። አስመጪዎች ያለ ባንክ ዋስትና መላክ የሚችሉበት ቅድመ ክፍያ መጠን ላይ ማሻሻያ ሊደረግ ነው ተባለም። የኢትዮጵያ ብሔራዊ ባንክ አስመጪዎች ያለ ባንክ ዋስትና መላክ በሚቻለው ቅድመ ክፍያ መጠን ላይ ጭማሪ ለማድረግ መመሪያውን እየከለሰ እንደሚገኝ ተሰምቷል። ላለፉት 27 ዓመታት ሲተገበር በቆየው አሰራር መሰረት አስመጪዎች ያለ ባንክ ዋስትና ለሚያስገቡት ዕቃ በቅድሚያ መላክ ወይንም መክፈል የሚችሉት የውጭ ምንዛሬ መጠን ከ5000 ዶላር መብለጥ እንደማይችል የማዕከላዊ ባንኩ መመሪያ ደንግጓል። ይህንን ተከትሎ ከ5000 ዶላር በላይ ቅድመ ክፍያ መፈጸም ከፈለጉ ከሀገር ውስጥ ባንክ ዋስትና ማቅረብ ይጠበቅባቸው እንደነበር ይታወቃል። ይህ የጭማሪ መጠን ምን ያህል እንደሆነ የተገለጸ ነገር ባይኖርም አዲሱ መመሪያ ግን በቀጣይ መጋቢት ወር ወደ ስራ ይገባል ተብሎ ይጠበቃል። ዳሸን ባንክና ኤምፔሳ ሳፋሪኮም ዓለም አቀፍ ሐዋላን የሚያዘምን አገልግሎት በጋራ አስጀመርን አሉ። ተቋማቱ ለዓለም አቀፉ የሐዋላ አገልግሎት ካሽጎን እንደሚጠቀምም ባደረጉት ስምምነት ተናግረዋል። ስምምነቱ ኢትዮጵያውያን ከውጭ በቀጥታ በካሽጎ ሞባይል application አማካኝነት ወደ ኤምፔሳ ገንዘብ የሚላክበትና መቀበል የሚቻልበትን እድል የሚፈጥር እንደሆነም ተነግሮለታል። ስምምነቱ የሐዋላ ገንዘብ ልውውጥን አስተማማኝና ቀልጣፋ የሚያደርግ ነው ሲሉ የዳሸን ባንክ ዋና ስራ አስፈጻሚ ተወካይና Chief Retail ና MSME Officer አቶ ይሃለም አቅኖ አስረድተዋል። የኤምፔሳ ሳፋሪኮምን በመወከል በመድረኩ ንግግር ያደረጉት ኤልሳ ሙዞሎኒ ስምምነቱ የፋይናንስ አካታችነትን የሚያበረታታና አዳዲስ የዲጂታል የፋይናንስ መፍትሄዎችን ለማቅረብ ተጨማሪ እድል የሚፈጥር መሆኑ ተነግሯል። አገልግሎቱን ለሚጠቀሙ ደንበኞች ከጥር 29 2017 ጀምሮ ለ3 ወራት ከውጭ ሀገራት ገንዘብ ሲልኩ በዕለቱ ካለው ምንዛሬ የ10% ጭማሪ ጉርሻ እንደሚያገኙ በመድረኩ ላይ ተገልጿል። በኤሌክትሮኒክስ የነዳጅ ግዢ ስርዓት ውስጥ ሁሉም ባንኮች ሊካተቱ መሆኑ ተገለጸ። በነዳጅ ሽያጭ እየተሳተፉ የሚገኙ ቴሌብር፣ የኢትዮጵያ ንግድ ባንክና አንድ የግል ባንክ ብቻ የነበሩ ሲሆን አሁን ግን መንግስት ሌሎች የፋይናንስ ተቋማት መሳተፍ እንዲችሉ መወሰኑ ታውቋል። የነዳጅ ገበያውን ለማዘመንና ህገወጥ አሰራርን ለማስቀረት በማሰብ መንግስት የነዳጅ ሽያጭ በሞባይል የክፍያ ስርዓት ብቻ እንዲከናወን ወስኖ እየተተገበረ እንደሚገኝ ይታወቃል። በዚህም ዘመናዊን የግዢ መተግበሪያ app ያበለጸገው ኩባንያ ሌሎች ባንኮችን ለማካተት እየሰራ ሲሆን፣ ባንኮቹ ከመቼ ጀምሮ ወደ ስርዓቱ ይገባሉ የሚለው ግን አለመታወቁ ነው የተነገረው። የእንግሊዝ ባንክ ገዢ አሜሪካ የዓለም ባንክና ዓለም አቀፉን የገንዘብ ድርጅት እንድትደግፍ ጥሪ አቀረቡም። የባንክ ኦፍ ኢንግላንድ ገዢ የሆኑት አንድሬው ቤይሊ ለሁለቱ የዓለማችን ግዙፍ ተቋማት አሜሪካ ድጋፏን አጠናክራ እንድትቀጥል ጥሪ አቅርበዋል። አንድሬው ቤይሊ ይህን ያሉት ከቢቢሲ ጋር በነበራቸው ቆይታ ሲሆን፣ አሜሪካ እነዚህ ተቋማት የሚያደርጉት የፖሊሲ ለውጥ በአንክሮ እየተከታተለች እንደሆነ ገልጸዋል። ከዋሽንግተን የተገኙ ምንጮች እንዳስታወቁት እነዚህ ሁለት ተቋማት በዋይት ሀውስ ውሳኔ ዝርዝር ውስጥ እንደተቀመጡ ለማወቅ ተችሏል። የተወደዳችሁ አድማጭ ተመልካቾቻችን፣ ለዕለቱ ያዝናቸው ዕለታዊ የቢዝነስ መረጃዎች ያዳመጣችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በያላችሁበት ሁሉ መልካሙን ተመኘን።